ሰላም ሰላም፣ እንዴት ናችሁ? የምወዳችሁ የምሳሳላችሁ የአገሬ ልጆች፣ እናንተ ነፂ እኮ አገባች። የአገሬ ልጅ ጎረቤቴ ቡታጅራ ላይ ተሰምቶ የማይታወቅ ጥሎሽ አስጣለችው። እኔ ነኝ አለ ዲያስፖራ ገባች። የማዳም ቅመሞች የምመክራችሁ ማለት ነው፣ ሰራ ሰራ አድርጋችሁ ሀገራችሁ ገብታችሁ እንደ ነፂ ባል የሚያኮራ ባል አግቡ እሺ። እና ደስ አይልም? በተለይ በተለይ ለመወዳችሁ ለማዳም ቅመሞች ማለት ነው። እና ባል ስታገቡ ምረጡ ምረጡ፣ እግዚአብሔር ያለላችሁ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ እና በጣም በሚያምር በጣም ደስ በሚል ቪዲዮ ነው የመጣሁላችሁ። በጥሞና እንግዲህ እንድታዳምጡኝ መጀመሪያ ላይ መግቢያው ላይ እንግዲህ ያለውን ነገር ሰምታችኋል እና ይች ልጅ የቡታጅራ ልጅ ናት። ስለነ ነፂ ስለነ የተንቢ ሁሉን ነገር የምታውቅ ልጅ ናት እና በመጀመሪያ ግን በድጋሚ ነጽዬ እንኳን ለዚህ ክብር አበቃሽ። ጋብቻሽ የአብርሃምና የሳራ ይሁንላችሁ። ውለዱ፣ ክበዱ፣ አይለያችሁ። የእውነት በጣም ደስ የሚል ሰርግ ነው። በዛ ላይ ደግሞ በስርዓተ ቁርባን ነው የተጋቡት በቤተ ክርስቲያን። ነጽዬ ይገባሻል የኔ ውድ የኔ ሴት፣ በቃ ሴት ናት ነጽ ማለት ሴት ስርዓቷ በጣም ብዙ ነገሯ በቃ እንዴት ብዬ ልንገራችሁ። እኔ ነፂን እንግዲህ ማውቃት የዛሬ 3 ዓመት ምናምን ይመስለኛል እና በቃ social media ላይ ከመጣች ጀምሮ ግን በቃ ደርባባ ናት። በጣም ስርዓት ያላት የማትንቀዠቀዥ እርግት ያለች የተንቢንና እሷን ምንና ምን አድርጋችሁ ነው የምታስቡት? በፍጹም አይገናኙም ማለት ነው እና ባሏም ደግሞ በዛው ልክ በጣም መልካም በጣም ጥሩ ሰው፣ በዛ ላይ ደግሞ ዲያስፖራ ነው አሉ። ወሬ አይደበቅም እንግዲህ ለነጽ የዘነበ ለእኛ የሚዝነብብን ዲያስፖራነቱ ቀርቶ ጥሩ ባል ያጋጥመን እኛ ከእንትን ከአስመሳዮች ከከሃዲዎች ይሰውረን እና የነፂ ባል በጣም መልካም ነው። በዛ ላይ ደግሞ ዋናው ነገር ምንድን ነው? ቡታጅራ ላይ የተጣለው ጥሎሽ ታይቶ ተሰምቶ የማይታወቅ ነው አሉ። ታይቶ ተሰምቶ የማይታወቅ ስጦታ ጥሎሽ። እኛ ሀገር እንግዲህ ልጃገረድ ስትሆኑ የሚጣለው ጥሎሽ የሆነ የሆነ ነገር ነው። ፈትም ከሆናችሁ ደግሞ የሆነ ነገር ነው። ግድ ነው ጥሎሽ ይጣላል። ግን የእሷ ደግሞ ጥሎሽ አሉ ይሄ ልብስ ምናምን ወርቅ ምናምን መሰላችሁ G+3 ቤት አሉ ቤት። እኔ በጣም በቃ ላምን አልቻልኩም። በቃ እኔ ላምን አልቻልኩም። እንዴት ቤት ጥሎሽ ይጥላል? ምን አይነት ዲያስፖራ ቢሆን ነው? በእርግጥ እንዴ ይጥላሉ እኮ ይጥላሉ። እኔ አሁን የሆነ ጊዜ ላይ የሆነ ዲያስፖራ መጥቶ በስምሽ ቤት መኪና ልግዛልሽና አግቢኝ አለኝ። አግቢኝ ሲለኝ እኔ ግን ስለማልወደው አንደኛ በጣም ትልቅ ሰውም ስለሆነ አልፈልግም አልኩ። ሁለተኛ ደግሞ በእምነት አንገናኝም ማለት ነው እና ያንን ሰውዬ አሁን እኔ አይኑን ራሱ ማየት አልፈልግም እና ከምንም በላይ ደግሞ ወደ ሰው ልጅ ተፋቅራችሁ ተዋዳችሁ ሲደረግላችሁም ደስ ይላል፣ ስታደርጉም ደስ ይላል ማለት ነው እና እኔ ሰውየውን አይኑን ራሱ ማየት አስጠላኝ ማለት ነው። ግን በጣም ባለሀብት ነው እኔ ነኝ አለ ማለት ነው እና እሱ በቃ የፈለግሽውን ነገር ላድርግልሽ፣ ቤት ልግዛልሽ፣ መኪና ልግዛልሽ፣ በቃ ያላለኝ ነገር የለም ማለት ነው። እመቤት አድርጌ ነው ማኖርሽ ብሎኛል። እኔ ግን በዚህ ብትሉኝ እዚህ ጋር ብፈጠፍጡኝ ጭራሽ ሰውየው ሴጣን መስሎ ታየኝ ማለት ሴጣን። አንዳንድ ጊዜ ከምታፈቅሩት ሰው ጋር ከምትወዱት ሰው ጋር ሲሆን ደስ ይላል ማለት ነው። አሁን ነፂ የምትወደው ሰው የምታፈቅረው ሰው እኩየዋ በሃይማኖትም አንድ ናቸው። በጣም ደስ የሚል እና ቢያደርግላት ራሱ ደግሞ ለነፂ ያንስባታል። በጣም መልካም ልጅ እድለኛ ነው።
ነፂም እድለኛ ናት፣ እሱም እድለኛ ነው ማለት ነው። እኔ በጣም ነው ደስ ያለኝ። ነፂ ከዚህ በላይ ቢደረግላት ደስ ይለኛል፣ መልካም ሴት ስለሆነች። ቤተሰቦቿ ደግሞ እንኳን ደስ አላችሁ። በልጃቸው በጣም ኮርተዋል። በጣም የሌለ ማለት ነው። በቃ በአማቻቸው ኮርተዋል። ካገባችሁ አይቀር ደግሞ ምርጥ የብረት መዝጊያ የሆነ ባል ማግባት ነው። የማዳም ቅመሞች ብላለች እኮ፣ የማዳም ቅመሞች እንደዚህ አይነት ባል ይስጣችሁ ብላለች ልጅቷ ራሱ ስትናገር፣ አሜን ብለናል። ይስጠን፣ እኔንም ይስጠኝ እንደዚህ አይነት ባል፣ ዲያስፖራ ባል፣ ጥሎሽ የሚጥል ባል ይስጠኝ። ትቀልዳላችሁ እንዴ? ተገኝቶ ነው እንዴ? ተገኝቶ ነው እንዴ ጥሎሽ የሚጥል ባል? እና እንደዛ ነው እላችኋለሁ። በጣም ደስ ብሎኛል እኔ በበኩሌ። ነጽዬ እንግዲህ ደግሞ ለክርስትና መቼም እኛ አንቀርም፣ ሰርግ አምልጦናል። ክርስትና ላይ መተን ደግሞ ሞቅ ደመቅ እናደርግልሻለን። የኔ ውድ ነገር ደስታሽ ደስታዬ ነው። በዛ ላይ ደግሞ በጣም ነው የምታምሩት። ፕሮግራምሽ ያምራል። በጣም ደስ የሚል ፕሮግራም ነው። በቃ ለየት ያለ በቃ በዛ ላይ ደግሞ በዩቲዩበሮችም ታጅበሻል፣ በሸበላዎቹ ማለት ነው። ሲያምሩ ደግሞ ሸበላዎቹ ወይ ጉድ! ግን በጣም የሚገርማችሁ ነገር ሙሽራ የሚመስለው ኤፍሬም ነበረ። ኤፍሬም ከነ ፍቅረኛው ማለት ነው ሙሽራ መስለው ደምቀው የታዩት እነሱ ናቸው። ያው እነዛ በቁርባንም ስለሆነ ትንሽ ገለጥለጥ አላሉም እንጂ ማለት ነው ስለተሸፋፈኑ፣ ግን እነዚህ አምሮባቸው ተውበው ምናምን በቃ ድምም ያለ ነገር ነው። እና የተንቢን ግን አላየናትም። ምንድን ነው ዝጡ ዝጥ? አቤት እህኔ ጭፈራ ያለበት ቢሆን በቃ ምድር አይችላትም ነበር የተንቢ። እኔ አላየኋትም እኮ፣ ዘማሪዎች ምናምን ራሱ እነሱን እንጂ እነዚህን አላየኋቸውም። እና የተንቢ ብዙ ጊዜ ዘጥ ዘጥ የምትለው ጭፈራ ምናምን ያለበት ይመስለኛል። ይሄ መንፈሳዊ ነገር ላይ ብዙም አይደለችም፣ ብዙም አይደለችም። ነፂ ግን በጣም ጎበዝ ልጅ ናት፣ በመንፈሳዊም በብዙ ነገር ላይ ማለት ነው። እና ባልየው እንግዲህ ታድለሃል። በቃ ትዳራችሁ የሰመረ ያማረ፣ ቤታችሁ በበረከት በልጅ በጤና ሙልት ይበልላችሁ ነው የምለው። ሌላ ምንም የምለው ነገር የለም። የእውነት ከዚህ በላይ ሌላ ምን ይባላል? የኔ ምርጦች አይደለም እንደዛ ነው የሚባለው። እና ደግሞ የሚቀጥለው መረጃዬ ምን መሰላችሁ? የሚቀጥለው መረጃዬ ትናንትና እንግዲህ ጽጌ ቡታጅራ ሄዳለች። ጽጌ ቡታጅራ ሄዳለች። እንደሰማሁት ከሆነ ጽጌ ብቻዋን አይደለም ቡታጅራ ሄደችው። ዳኔም ማናት ሜሪ ሄዳለች። ሩታም ቡታጅራ ሄዳለች። የሚገርማችሁ ነገር ተያይዘው ሁሉም አንድ ላይ ነው አሉ ሄዱት ከጽጌ ጋር ማለት ነው። እንግዲህ ባይን ያያቸው ሰው ነው የተናገረው። ባይን ያያቸው ሰው የተናገረው እና ቪዲዮ ደግሞ ታውቃላችሁ በየቀኑ እንደማይሰሩ ታውቃላችሁ አይደለም? አሁን ዛሬ ብዙ ቪዲዮ ይሰራሉ ማለት ነው። ልብስ እየቀያየሩ ይሰራሉ ብዙ ቪዲዮ እና የሄዱት አንድ ላይ ነው። በአጠቃላይ ግን በቃ ዘና ፈታ እያሉ ነው ልጆቹ። ምንም ነገር የለም ደህና ናቸው ብለዋል። መቼም ደህና ናቸው ስትባሉ ማትወዱ ልጆች አላችሁ። ተጣሉ፣ ተፋቱ፣ ተጨፋጨፉ ስትባሉ እናንተ ደስ የሚላችሁ ማለት ነው። እና እኔ ደግሞ ችግር አለብኝ እውነት አንዳንድ ጊዜ እውነት ተናገሪ ተናገሪ ስለሚለኝ እናገራለሁ ማለት ነው። እና ለማንኛውም ተመችቶኛል። ትናንትና ጽጌና አብርሽ ዘና ፈታ እያሉ ነበር። በጣም ጥሩ ጊዜ አሳልፈዋል። አብርሽ ትንሽ ቢደናገርም ደንገር ድንግር ግርግር ብሏል። እንዴት መጣሽ ምናምን ምናምን የሚለው ነገር ሲቀጥል እኮ ማለት ነው። እኔ የገረመኝ ነገር መንቃት የምትችሉት ነገር ጽጌ እዚህ ጋ ነኝ እዚህ ጋ ነኝ ምናምን አለችው አብርሽን ማለት ነው። ቦታውን እኮ አታውቀውም። ለቡታጅራ አዲስ ናት። በዚህ አጠረጥሩም እናንተ ቦታውን አታውቀውም፣ ግን በምልክት በምልክት ነግራው መጣላት ማለት ነው። እውነት ይመስላችኋል? እውነት አይደለም። እና እነሱ በቃ ፈታ እያሉ ነው። አትስሩ ማለት ደግሞ አንችልም፣ ስራ ነው። ይስሩ፣ ይሸቅሉ። የእነ አብርሽ አሁን ሰርግ ራሱ ወጪ በጣም ብዙ ወጪ ነው የሚያስፈልገው። በጣም ብዙ ወጪ ስለሚያስፈልገው የሰርጋቸውን እንትን ይቻሉ ማለት ነው ወጪ። So እንደዛ ነው። ግን ትልልቅ ዩቲዩበሮች ግን ማለት ነው ወጫቸውን ዩቲዩብ ይችልላቸዋል። ደስ አይልም? አሁን እነዚህ ሰሞኑን እየለቀቀች ነው ቪዲዮ ማለት ነው። ቪዲዮ እየለቀቀች ነው። ያወጣችውን ወጪ ይችልላታል። በደንብ እየታየ ስለሆነ በደንብ አድርጎ ወጪዋን ይችልላታል። ደስ አይልም? ስለዚህ YouTuber ያልሆናችሁ እህቶቼ ማለት ነው ዝም ብላችሁ ሰው ቤት እየገባችሁ ከምታሞቁ፣ የሰው ቤት ጉሮሯችሁን ከምትሰነጥቁ፣ እንቅልፋችሁን እያጣችሁ ነው። በዛ ላይ ደግሞ ሰው ቤት ቁጭ ብላችሁ የምታድሩት። So ዩቲዩብ ክፈቱ። ለሰርግ እንኳስ ባይችላችሁ ኢትዮጵያ ስትገቡ ቤት ከሌላችሁ ለቤት ኪራይ ይችላችኋል። ቤት ካላችሁ ደግሞ ለመብራት፣ ለውሃ፣ ለአንዳንድ ነገር ምናምን ይችላችኋል። እኔ አሁን ኢትዮጵያ ብገባ ማለት ነው፣ ኢትዮጵያ ብገባ እኔ አሁን ቀለቤን ዩቲዩብ ይችለኛል ማለት ነው ከሰራው። ለዛም እኔ ሳይታይልኝ እኔ ትንሿ ማለት ነው። በደንብ የሚታይላቸውማ ሰርጋቸውንም ይችላቸዋል፣ ብዙ ነገራቸውን ይችላቸዋል ማለት ነው። ስለዚህ የማዳም ቅመሞች ማለት ነው፣ የማዳም ቅመሞች በተለይ አረብ ሀገር ያላችሁ እህቶቼ ዩቲዩብ ለምን አትከፍቱም? ክፈቱና ቤታችሁን አሙቁ፣ ቤታችሁን አሳድጉ። ዝም ብላችሁ እያላችሁ አታልቅሱ ሰው ቤት ማለት ነው። ተጠቀሙ። ወደፊት ዩቲዩብ ደግሞ በጣም ነው የሚጠቅመው። በጣም ሰው ሶስት፣ አራት፣ አምስት ቻናል እየከፈተ እየሸጠ ነው የሚገኘው። መስራት ካልቻላችሁ ራሱ አሳድጋችሁ መሸጥ ትችላላችሁ። ሰማን እኮ እኛ ስንሰማ እኛ አንድ ዩቲዩብ ይዘን እኝ እንላለን። ሰው ግን አራት፣ አምስት፣ ስድስት ቻናል ነው የከፈተው ማለት ነው። የሚገርማችሁ አምስት ስድስት ቻናል እና እንደዛ አድርጉ ነው የምላችሁ። ዩቲዩብ ቻናል ክፈቱ፣ የእውነት ትጠቀማላችሁ እንጂ አትጎዱም። እና ለማንኛውም ውድ ቤተሰቦቼ የዛሬ ቪዲዮ ይህን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ሰሞኑን ትንሽ በቃ የሆነ እንዴት ብዬ ነገራችሁ እናንተ የሆነ ብዥ እያለብኝ ነው። ጤነኛ አይደለሁም። እኔ ራሱ ትንሽ ህመም ላይ ነው ያለሁት እና እረፍት ያስፈልገኛል። እንቅልፍ መተኛት አለብኝ ምናምን። ደህና ሁኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን። ተው።